ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ database normalization እናያለን። ከዚህ በፊት በነበረ ቪዲዮ relational database ን እንዴት ዲዛይን እንደምናደርግ አይተን ነበር። Relational database ን design ስናደርግ ካልተጠነቀቅን ሊከሰቱ የሚችሉ ችግሮች አሉ። ለምሳሌ በመጀመሪያ data redundancy ን እንይ። ይህንን table ብንመለከት እንደምታዩት team ID፣ team name እና manager column ኦች ውስጥ ያለው data ተደጋግሞ ነው የገባው። ለምሳሌ ሰለሞን የሚለው ስም አራት ጊዜ ገብቷል። እንዲህ አይነቱ የ data መደጋገም ወይም data redundancy አላስፈላጊ የ memory ብክነት ያመጣል። ይህንን ለማስቀረት table ኡን እንከፍለዋለን። ከዛም join ን በመጠቀም ከየ table ኦቹ የተውጣጣ data ማየት እንችላለን። የ data መደጋገም የ memory ብክነት ማምጣት ብቻ ሳይሆን ለ anomaly ዎችም በር ይከፍታል። Anomalies ስህተት ለመስራት የሚዳርጉ ክፍተቶች ናቸው። ለምሳሌ የ team A manager ቢቀየር data ላይ የሚሰራው ሰው የ team A data ባለበት row ሁሉ እየሄደ ይህንን ስም መቀየር ወይም update ማድረግ አለበት። ነገር ግን በስህተት አንዳንዱን update ሳያደርግ ሊቀር ይችላል። ምክንያቱም human error መኖሩ የማይቀር ነው። እንደምታዩት የተወሰኑት row ዎች የ team A manager ያፌት እንደሆነ ሲያሳዩ፣ አንዱ row ግን ሰለሞን ነው እያለ ነው። ስለሆነም የተደጋገመ data ሲኖር እንዲህ አይነት የተወሰነውን update አድርጎ ሌላውን የመርሳት error እንዲፈጠር በር ይከፍታል። እንዲህ አይነቱ anomaly update anomaly ይባላል። ሌላው ደግሞ delete anomaly ነው። ለምሳሌ እንዲህ አይነት data ቢኖረን እንደምታዩት ሶስት team ኦች አሉ። Team A አንድ ሰራተኛ፣ team B እና C ደግሞ ሁለት ሰራተኞችን ይዘዋል። ዳዊት የሚባለው ሰራተኛ ስራ ቢለቅና ከዚህ table ውስጥ የእሱን መረጃ ማጥፋት ቢያስፈልግ እንደምታዩት ከዳዊት መረጃ ጎን የ team A መረጃም አለ። ስለሆነም ይህንን row ካጠፋን የ team A መረጃም አብሮ ይጠፋል ማለት ነው። ምክንያቱም ከፍለን የዳዊትን መረጃ ብቻ ማጥፋት አንችልም። በመሆኑም አንድ ላይ መቀመጥ ያልነበረባቸውን ነገሮች አንድ table ውስጥ ስላስቀመጥን የ team A መረጃ ማለትም team ID፣ team name እና ማኔጀር አብሮ ይጠፋሉ። ከዛም ስለዚህ team መረጃ ማግኘት አይቻልም ማለት ነው። ይህ አይነቱ anomaly delete anomaly ይባላል። ሶስተኛው insert anomaly ነው። ይህም የሚከሰተው አብረው መኖር የሌለባቸውን ነገሮች ልክ እንዳሁኑ አንድ table ውስጥ አብረን በማድረግ ነው። ለምሳሌ እንዲህ አይነት table ቢኖረን sales ላይ የማይሰራ በሌላ የስራ ዘርፍ ሊሰራ የተቀጠረን አዲስ ሰራተኛ መመዝገብ ብንፈልግ ለ product code፣ ለ product name እና sales amount data ማስገባት ልንገደድ እንችላለን። ከዚህ የተነሳ ይህንን አዲስ ሰራተኛ መመዝገብ ሊያቅተን ይችላል። እንዲህ አይነቱ anomaly insert anomaly ይባላል። ስለሆነም ከእነዚህ ችግሮች የነጻ relational schema produce ለማድረግ normalization የሚባል technique እንጠቀማለን። አንድን database normalize ለማድረግ ወይም ቀደም ሲል ከጠቀስናቸው ችግሮች የነጻ ለማድረግ አራት step ኦች አሉ። አንድ ድርጅት እንዲህ አይነት ወረቀት ላይ የተቀመጠ data ቢኖረው ይህንን data ወደ normalized database መቀየር ብንፈልግ የመጀመሪያው ስራ ወይም step ያንን ወረቀት ላይ ያለውን data ወደ unnormalized form መቀየር ነው። ያ ማለት data ውን በ electronic form ለምሳሌ በ Excel ውስጥ በተደራጀ ሁኔታ ማስቀመጥ ማለት ነው። ይህም ደግሞ የሚከተሉትን ተግባራት ያካትታል። መጀመሪያ ወረቀቱ ላይ ያለውን እያንዳንዱን data የሚወክል column እንፈጥራለን። ነገር ግን calculated field ኦችን ወይም በ calculation ሊገኙ የሚችሉ ነገሮችን አናካትትም። ለምሳሌ በዚህ ወረቀት ላይ ያሉትን team members ን እና total sales ን አናካትትም። ከዛም በመቀጠል sample data እናስገባለን። ወረቀቱ ላይ ያለውን data እና ሌላም sample data ጨምረን እናስገባለን። በመቀጠልም ከእነዚህ column ኦች መካከል unique identifier ወይም key ሊሆን የሚችለውን column ለይተን እናሰምርበታለን። በመቀጠልም ከአንድ በላይ row ላይ የሚታይ data ወይም duplicate የሆነ data እናስወግዳለን። እንደምታዩት team ID፣ team name እና ማኔጀር በተደጋጋሚ ይገኛሉ። ስለሆነም ድግግሞሹን እናጥፋ። አሁን table ኡ የሚታየውን ይመስላል። ያም ማለት ወደ unnormalized form ቀይረነዋል ማለት ነው። የ normalization ሁለተኛው step ደግሞ unnormalized form ላይ ያደረግነውን data ወደ first normal form መቀየር ነው። ይህም ደግሞ የሚከተሉትን ተግባራት ያካትታል። መጀመሪያ የሚደጋገም value ያላቸውን column ኦች ከዚህ table በመውሰድ ወደ አዲስ table ውስጥ ማስገባት ነው። በዚህ case employee ID፣ employee name፣ product ID እና product name የሚደጋገም data ይዘዋል። ስለሆነም እነሱን ወደ አዲስ table እንወስዳቸዋለን። በተጨማሪም ይህ sales amount column እዚህ table ውስጥ ቢቀር ትርጉም ስለማይሰጥ ከእነዚህ column ኦች ጋር አብረን ወደ አዲሱ table እንወስደዋለን። በአዲሱ table key ሊሆን የሚችለውን column በመለየት እናሰምርበታለን። በመቀጠል የቀድሞ table ውስጥ key አድርገነው የነበረውን column ከዛኛው table ውስጥ ሳናጥፈው ኮፒ በማድረግ እዚህ አዲሱ table ውስጥ እንጨምረዋለን። ያም ማለት ይህ key እና አሁን ያመጣነው key አብረው compound key ወይም ጥምር key ይሆናሉ። አንድ table first normal form ላይ ነው ማለት የሚደጋገም column የለውም ማለት ነው። የ normalization ሶስተኛው step first normal form ላይ ያደረግነውን data ወደ second normal form መቀየር ነው። የመጀመሪያው table ምንም ተጨማሪ ስራ መስራት ሳያስፈልገን automatically second normal form ላይ ገብቷል። ሁለተኛውን table እንዴት ወደ second normal form እንደምንቀይር እንይ። ይህ table ቀደም ሲል እንዳየነው ጥምር key ወይም compound key አለው። መጀመሪያ እያንዳንዱ key ያልሆነ column ወይም attribute ጋር እንሂድና table ኡ ካሉት ከሁለቱ key ዎች የትኛው key ላይ dependent እንደሆነ check እናድርግ። ለምሳሌ employee name ን check ብናደርግ መጀመሪያ team ID ላይ dependent መሆን አለመሆኑን እንይ። Dependent ነው ማለት ለአንድ የ team ID ቁጥር ይህ የ employee name ተመሳሳይ ይሆናል ማለት ነው። ነገር ግን እንደምታዩት S101 ለሆነው የ team ID የተለያዩ የ employee ስሞች ናቸው ያሉት። ስለሆነም employee name team ID ላይ dependent አይደለም ማለት ነው። ቀጥለን employee ID ላይ dependent መሆን አለመሆኑን check እናድርግ። አሁን እንደምታዩት ለአንድ የ employee ID ቁጥር employee name ሁሌም ተመሳሳይ value ነው ያለው። ስለሆነም employee name employee ID ላይ dependent ነው ማለት ነው። ሌሎችንም በዚህ መልኩ check እናደርጋለን። ከዛ dependent የሆኑትን ከዚህ table በማውጣት ወደ አዲስ table እናስገባቸዋለን። በመቀጠልም dependent የሆኑበትን key ከዋናው table ሳናጠፋ ኮፒ አድርገን በመውሰድ ወደ አዲሱ table እናስገባለን። ከዛም ይህንን dependent የሆኑበትን key የአዲሱ table ም key አድርገን እናሰምርበታለን። በሁለቱም key ዎች ላይ dependent የሆኑ column ኦችን ግን እዚሁ table ውስጥ እንተዋቸዋለን። ለምሳሌ sales amount። አሁን table ኦቹ ይህንን ይመስላሉ። አንድ table second normal form ላይ ነው የምንለው የ first normal form ን criteria የሚያሟላ ከሆነና key ያልሆኑት column ኦች table ኡ ባሉት በሁሉም key ዎች ላይ dependent የሆኑ ከሆነ ብቻ ነው። ለምሳሌ በሁለተኛው table ውስጥ sales amount በሁለቱም key ዎች ማለትም በ team ID እና employee ID ላይ dependent ነው። የ normalization አራተኛው step ደግሞ second normal form ላይ ያደረግነውን data ወደ third normal form መቀየር ነው። ይህም ደግሞ የሚከተሉትን ተግባራት ያካትታል። እያንዳንዱ table ጋር በመሄድ key ያልሆነ አንድ attribute key ከሆኑት attribute ኦች በተጨማሪ በሌላ key ባልሆነ attribute ላይ dependent መሆን አለመሆኑን check እናደርጋለን። ለምሳሌ product name የ table ኡ key ከሆነው employee ID ይልቅ key ባልሆነው product code ላይ dependent ነው። ስለሆነም ወደ አዲስ table እንወስደዋለን። በመቀጠልም dependent ሆኖበት የነበረውን product code ን ከዋናው table ሳናጠፋ ወደ አዲሱ table copy አድርገን እናመጣለን። ከዛም በዚህ table ውስጥ primary key አድርገን እናሰምርበታለን። በመቀጠልም ቀድሞ በነበረበት table ውስጥ foreign key እናደርገዋለን። Table 1 እና table 2 automatically ወደ third normal form ገብተዋል። አንድ table third normal form ላይ ነው የሚባለው የ second normal form ን criteria ሲያሟላ እና እያንዳንዱ የያዘው column በ table ኡ key ላይ ብቻ dependent ሲሆን ነው። ይህንን አድርገን ከጨረስን በኋላ ከዚህ በፊት እንዳየነው entity relationship diagram ወይም ER diagram ማዘጋጀት እንችላለን።
የ relational database design key component ኦች እዚህ ጋር እንደሚታየው entities፣ attributes እና relationship ኦች ናቸው። አንዳንዴ data ው third normal form ላይ ሆኖም ለ anomalies የተጋለጠ ሊሆን ይችላል። በዚህ ጊዜ በመቀጠል data ውን መቀየር አለብን። ቀጣዮቹ step ኦች የሚከተሉት ናቸው። ይህ የ SQL በአማርኛ ትምህርት 32ኛው ክፍል ነበረ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።